ሰላም እንደምን አላችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ጉዳት ለደረሰባቸው ወገኖች የ11.5 ሚሊዮን ብር ድጋፍ አደረገች። ገንዘብ ሚኒስትር አህመድ ሺዴ ተጨማሪ የበጀት ጥያቄ እንደሚያቀርቡ ዛሬ ለምክር ቤቱ አስታውቀዋል። የሕዝብ ተወካዮች ምክር ቤት ዛሬ የዓለም ባንክ ለኢትዮጵያ ለመስጠት የተስማማውን የ1.5 ቢሊዮን ዶላር የድጋፍና የብድር ስምምነት አጽድቋል። የሱዳኑ መሪ አልቡርሃን ከግድያ ሙከራ ማምለጣቸው ተነገረ። ዜና በዝርዝር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ጊዜ ጎፋ ወረዳ ኬንቼ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች የ11.5 ሚሊዮን ብር ድጋፍ አደረገች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከት ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ ብፁዕ አቡነ ማርቆስ ጎፋ ዞን ሳውላ ከተማ በመገኘት ድጋፉን አስረክበዋል። ገንዘብ ሚኒስቴር አህመድ ሺዴ ፌዴራል መንግስቱ ለሕዝብ ተወካዮች ምክር ቤት ተጨማሪ የበጀት ጥያቄ እንደሚያቀርብ በዛሬው ዕለት የምክር ቤቱ አስቸኳይ ስብሰባ ላይ ተናግረዋል። የተጨማሪ ብድር ጥያቄው የሚቀርበው መንግስት ትናንት ከዓለም ባንክ ያገኘውን ብድርና ድጋፍ በማካተት እንደሆነ አህመድ ገልጸዋል። ተጨማሪው በጀት ባለ ዝቅተኛ ደሞዝ የመንግስት ሰራተኞች የደሞዝ ጭማሪ እንዲሁም ለነዳጅና የምግብ ዘይት፣ ማዳበሪያና የመድኃኒት ግዢ ድጎማ ለማድረግ እንደሆነ ተገልጧል። የሕዝብ ተወካዮች ምክር ቤት በዛሬው አስቸኳይ ስብሰባ የዓለም ባንክ አካል የሆነው ዓለም አቀፉ የልማት ማህበር ለኢትዮጵያ ለመስጠት የተስማማውን የ1.5 ቢሊዮን ዶላር የድጋፍና የብድር ስምምነት አጽድቋል። ብድሩ ከወለድ ነፃ የ6 ዓመታት የችሮታ ጊዜ ያለውና በ38 ዓመታት ውስጥ ተከፍሎ የሚያልቅ እንደሆነ ተገልጧል። የፋይናንስ ድጋፉና ብድሩ የማክሮ ኢኮኖሚክ ማሻሻያዎችን ለማስፈጸም፣ ለስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሪ እጥረትን ለመቅረፍ የመዋቅር ማሻሻያ ለማድረግና ለቀጥተኛ የፌዴራል መንግስት በጀት ድጎማ ይውላል ተብሏል። የሱዳን ሉዓላዊ ምክር ቤት ሊቀመንበርና የሱዳን ጦር አዛዥ የሆኑት ጀኔራል አልቡርሃን በምስራቅ ሱዳን ከተፈጸመባቸው የድሮን ጥቃት ማምለጣቸውን የሱዳን ሚዲያዎች በዛሬው ዕለት ዘግበዋል። አልቡርሃን የወታደሮችን የምረቃ ስነ ስርዓት እየተከታተሉ በነበረበት ወቅት በምስራቅ ሱዳን የሚገኘው የጃቢት ካምፕ በድሮን ተመቷል ተብሏል። የሱዳን ጠቅላይ ሚኒስትር የግድያ ሙከራ ተፈጸመባቸው ምንጮች እንደገለጹት ከሆነ አልቡርሃን የደረሰባቸው ጉዳት የለም። ከአልቡርሃን ጋር ከነበሩት ውስጥ የተጎዱ አሉ ተብሏል። አልቡርሃን የሚሊተሪ ኮሌጁን 68ኛ ዙር እና የአየር ኮሌጅና ናቫል አካዳሚውን 20ኛና 23ኛ ዙር ወታደሮችን ምረቃ በሬድሲ ግዛት ጃቢት በሚገኘው የእግረኛ ጦር ኢንስቲትዩት ስቴዲየም እየተከታተሉ ነበር። የሱዳን ጦር ቃል አቀባይ የምረቃ ስነ ስርዓት በሚካሄድበት ቦታ ሁለት ጥቃቶች መፈጸማቸውን ተናግሯል። በሱዳን በጀነራል ቡርሃን በሚመሩት የሱዳን ጦርና ጀነራል መሐመድ ሐምዳን ዳጋሎ ወይም ሐሚቲ በሚመሩት የፈጥኖ ደራሽ ኃይሎች ጦርነት መካከል ባለፈው ሚያዝያ ወር የተጀመረው ጦርነት አሁንም እንደቀጠለ ነው። በጦርነቱ ሳቢያ በሺዎች የሚቆጠሩ ሰዎች ሲገደሉ ከ10 ሚሊዮን በላይ የሚሆኑት ደግሞ ተፈናቅለዋል። ለዕለቱ የነበረን ዜና ይኸው ነበር። በደህና ዋሉ።